አምላካችን ለኢየሱስ ይሁን። ዛሬ የምንከፋፈለው የመጽሐፍ ቅዱስ ክፍል መጽሐፈ ኢዮብ ምዕራፍ 2 ከቁጥር 1 እንደዚህ ይላል። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ሊቆሙ መጡ፣ ሰይጣንም ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ። የእግዚአብሔር ልጆች በእግዚአብሔር ፊት ሊቆሙ በመጡ ሰዓት ሰይጣንም በእግዚአብሔር ፊት ደግሞ ሊቆም በመካከላቸው ምን ሆነ ይላል? መጣ። እንዳዘነጋ ሰይጣን እንዴት በእግዚአብሔር ፊት ሊቆም ይችላል? እንዴት ምን ሆኖ ነው እሱ በእግዚአብሔር ፊት እንኳን በአገልጋይ ፊት አይቆምም ተብሎ ይነገራል። እንዴት በእግዚአብሔር ፊት ደፍሮ ይቆማል የሚለውን ጥያቄ መጠየቅ ትችላላችሁ። ሊቆም በመካከላቸው ምን ሆነ ይላል? መጣ። ከቁጥር 2 እግዚአብሔርም ሰይጣንን ከወዴት መጣ አለው። ሰይጣንም በምድር ላይ ዞሬ በእርሷም ተመላልሼ ብለው ለእግዚአብሔር መለሰ። የእግዚአብሔርን መልስ ስሙ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመልክተሃልን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም። አሁን ትልቁ የትምህርቴ ዋና ሐሳብ ቅን ሁን። አጠገብ ላይ ያለው ሰውን ገፋ ታደርግና ቅን ሁን በለው ንገሮስ። ይህ ቅን ነው ይላል። እንደሱ ፍጹም እንደሱ ቅንም ሰው በምድር ላይ የለም፣ ማንም የለም ነው የሚለው። በደንብ ስሙኝ። እነሱ በጣም የሚገርማችሁ ነገር የመጀመሪያ ከእግዚአብሔር ልጆች ጋር ሰይጣን በእግዚአብሔር ፊት ለመቆም በመካከላቸው መጣ ካለ በኋላ እግዚአብሔር ደግሞ ሰይጣን ይላችሁ ጠየቀ። እግዚአብሔር ሰይጣንን ከወዴት መጣህ አለ። የት ሄደህ ነው የመጣህ አለ። ወዴት ሄደህ ነው የመጣህ አለ። ስራ ምንድን ነው? ዛሬ እንዴት መጣህ አለ። ጠየቀ። በእግዚአብሔር ልጆች ጋር አብሮ ተደባልቆ ሲቆም እግዚአብሔር አምላክ ከወዴት አለ። ሃሌሉያ፣ ክብር ለኢየሱስ ይሁን። ተመልከቱ፣ ልጆችን ከወዴት አላለም እግዚአብሔር። በልጆች መካከል እየተደባለቀ አደገኛ ክፉ ሰይጣን አለ። አብሮ የቆመ አብሮ የሆናችሁ የመጣ ከፊቱ የቆመ የተደባለቀ አለ። ልጆችን አልጠየቀም፣ ሰይጣንን ነው ከወዴት ነው የመጣው አለ። ስሙን ልቡን ስለሚያውቅ ስራውን ስለሚያውቅ እግዚአብሔር ከወዴት መጣ ብሎ ሲጠይቅ በምድር ሁሉ ላይ ዞሬ መጥቻለሁ አለ። ዙረታም ነው ሰይጣን። በደንብ አንድ ሰው አሜን ይበለኝ። አጠገቡ ላይ ያለውን ሰውን ገፋ ታደርግና ሰይጣን ዙረታም ነው በለው ንገሮስ። በደንብ ስሙኝ። ዞሬ ምድሪቱ ላይ ዞሬ ካለ በኋላ በሷም ተመላልሼ ሁሉንም አይቼ ሁሉንም ተመልክቼ መጥቻለሁ ስል እግዚአብሔር አምላክ እንደዚህ አለ፣ ባሪያዬን አለ፣ ልጄን አለ ኢዮብን እንደሱ አይነት ቅን ሰው፣ እንደሱ አይነት ታማኝ ሰው፣ እንደሱ አይነት ቸር ሰው በምድር ላይ የለም፣ እሱን አይተሃልን ብሎ ሰይጣንን ስጠይቅ ሰይጣን ሐሳቡን አጣምሞ ነው ያመጣው። እኔ አንድ እውነት ልንገራችሁ፣ የትኛውም አይነት ዲያብሎስ እናንተ ጋር ቢመጣ እናንተ ቅን ከሆናችሁ እናንተን ሊያሸንፍ አይችልም። አሜን በለኝ። ታይ አንድ ሰው ጮሆ አሜን ይበለኛ። አጠገቡ ላለው ሰው በትከሻ ገፋ ታደርግና አንተ ቅን ከሆንክ በለው እስኪ፣ ለእግዚአብሔርም ለሰውም በለው እስኪ፣ ቅን ከሆንክ በለው፣ ሰይጣን አያሸንፍህም በለው። እግዚአብሔር ስላንተ ይሟገታል በለው። ጮሆ አንድ ሰው አሜን ይበለኛ። ይሄ ሰው እግዚአብሔር የመሰከረለት ሰው ነው። እግዚአብሔር የተናገረ ሰው ነው። ሰው አይደለም ያወራው። ስለ ኢዮብ ቅን ነው ልጄ፣ ታማኝ ነው ልጄ።
አንተ ልንገርህ ዛሬ እግዚአብሔር ስለ አንተ ይመሰክር። እግዚአብሔርን መሸወድን ተው፣ ቅን ሁን። አሜን አትልም? አጠገብ ላለው ሰው ገፋ ታደርግና እግዚአብሔርን መሸወድን ተውና ቅን ሁን በለው፣ ንገረው እስኪ። ድገመውስ እንደገና። ሃሌሉያ። ቅን መሆን ነው የሚያዋጣው። አይታል። አብሮ የሚያገለግል somebody አይደለም ስለ ኢዮብ የተናገረው። ስለ ኢዮብ የተናገረ ቤተ ክርስቲያን መሪዎች አይደሉም። ቤተ ክርስቲያን ውስጥ ያለው ፓስተሩ ነቢዩ አይደለም። ስለ ኢዮብ የተናገረው እግዚአብሔር ነው። ልጄ ቅን ነው አለ። ልጄ ታማኝ ነው አለ። አንተ ታማኙን ቅኑን ግድ የለም፣ እግዚአብሔር በመከራው ቀን ይሸሽጋል። አሜን በለኝ። አንድ ሰው ቀኝ እጁን ብድግ ታደርግና አሜን ይበለኝ። ስማኝ ወዳጄ፣ አይተሃልን አለ ልጄን አለ። አንተ እግዚአብሔር ልጄን ይበልክ። አንድ ሰው አሜን ይበለኝ። አጠገቡ ላይ ያለው ሰውን ገፋ ታደርግና ሚሊየን ህዝብ ከሚያጨበጭብ እግዚአብሔር አንድ ጊዜ ልጄ ይበልክ በለው፣ ንገረው እስኪ። ቤተ ክርስቲያን መሪው ወይም ቤተ ክርስቲያን ፓስተሩ፣ ቤተ ክርስቲያን ሐዋርያው ሁል ጊዜ ያንተን ስም ከሚጠራ አንድ ቀን እግዚአብሔር ምን ይበልክ? ልጄ ይበልክ። አሜን በለኝ። ኢዮብ እግዚአብሔር የመሰከረለት ሰው ነው። እግዚአብሔር ራሱ ነው የተመሰከረው ስለ ኢዮብ። አይተሃልን አለው፣ ተመልክተሃል ስለው ዞሬያለሁ በሱ አለ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም በምድር ላይ ዞሬ በእርሷም ተመላልሼ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመልክተሃልን? በምድር ላይ እኮ ነው። አንድ አካባቢ ላይ አይደለም፣ አንድ church ላይ አይደለም፣ በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው ምን የለም። ከክፋት ርቆ ያለ እግዚአብሔርን የሚፈራ። አንድ ነገር ለማድረግ ስፈልግ እግዚአብሔር ምን ይለኛል ይላል። ከተንኮል ይርቃል። እንኳን ቢያንስ የሆነ ነገር ሊያደርግ ከፈለገ ውስጡ ከተጸጸተ እግዚአብሔር ምን ይለኛል ይፈራል። እግዚአብሔር ፈራ እግዚአብሔር አለ። እግዚአብሔርን ሁል ጊዜ የሚፈራ ሰው ነው። እንደሱ አይነት እግዚአብሔርን የሚፈራ ሰው በምድር ላይ የለም፣ የለም፣ ማንም የለም እንደሱ ያለ። እሱ ለኔ የብቻዬ ነው አለ እግዚአብሔር። እሱ ለኔ ልዩ ነው አለ። እስቲ አንድ ሰው አሜን ይበለኝ። ሰው እግዚአብሔርን ነው እንጂ ቅን ነው ስለው እግዚአብሔር ነው እንጂ ሰው ሌላ ነገር ልዩ ነው ስል የምንሰማው፣ እግዚአብሔር ግን ሆኖ ሲገኝ ኢዮብን ለኔ ልዩ ሰው ነው አለ። በምድር ላይ እንደሱ ያለ ማንም የለም። ስለዚህ ይህንን ቅን የሆነውን ልጅ አይተሃል ኢዮብ አለው እግዚአብሔር። ተመልክተሃል ኢዮብ አለው። ኢዮብን አይተሃል ሰይጣን፣ ዞረሃል፣ ምድርን ሲዞር እንግዲህ ኢዮብን ሳታገኝ አልተውክም። ስለዚህ ኢዮብን አይተሃል አንተ ሰይጣን አለ። ሰይጣን የመለሰው መልስ አለ። እግዚአብሔር አምላክ ይህንን ሁሉ መስክረው ስለ ኢዮብ ተናግረው በጣም እኔን ይፈራል፣ እግዚአብሔርን ይፈራል፣ ቅን ነው። እንደሱ አይነት ሰው የለም እግዚአብሔርን የሚፈራ በምድር ላይ። ሁሉንም ምድሪቱን ሳይ፣ የሚያመልከውን ሳይ፣ የሚዘምረውን ሳይ፣ የሚሰብከውን የሚተነብየውን ሳይ ሁሉንም አይቻለሁ፣ ግን እንደ ኢዮብ የለም ለኔ። ለኔ ታማኝ ነው፣ ለኔ ቅን ነው፣ እኔን ይፈራል። ስለዚህ እሱን አይተሃል ብሎ እግዚአብሔር መስክሮ አይተሃል ብሎ ስጠይቅ ሰይጣን አንድ ነገር አለ። አንድ ነገር አለ ሰይጣን። ሰይጣን አንድ ነገር አለ። ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም። በከንቱ አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝ እስካሁን ፍጹምነቱን ይዟል። እስካሁን ፍጹምነቱን ምን ብሏል? ይዟል። የሚገርም ነው። ክብር ለኢየሱስ ይሁን። እስካሁን እስከ ዛሬ ፍጹምነቱን ያልጣለ፣ ምንም ቢፈጠር ፍጹምነቱን ያልጣለ። ወዳጆቼ፣ ለእግዚአብሔር ቅን ከሆነን እግዚአብሔር አምላክ በምትቸገሩት ጊዜ እግዚአብሔር ፈጥኖ ይመጣል። አንድ እውነት ልንገራችሁ፣ ሰይጣን የሚገርማችሁ ነገር በድንገት እግዚአብሔር ሳያውቅም የሚመጣ ሌባ ሊሆን ይችላል። ነገር ግን ኢዮብ ጋር የመጣው ሰይጣን ኢዮብን አስፈቅዶ license ይዞ ነው የመጣው። ፍቃድ ይዞ ነው የመጣው። አይተሃል ብሎ ሲጠይቅ የተመለሰው መልስ አለ ሰይጣን። በደንብ ስሙኝ። አንተ ደህና ስላደረግ፣ አንተ ስለጠበክለት፣ ጤንነቱ ሰላም ስለሆነ፣ ሀብትም ስላለ ምን ይሆናል አለ ሰይጣን። እግዚአብሔር አምላክ ፍቃድ ሰጠው ለሰይጣን። ሰይጣን በኢዮብ ላይ እንዲሰለጥነው፣ ሰይጣን በእኛ ላይ እንዲሰለጥን ወይል እግዚአብሔር እንዴት ነው የሚያደርገው? ኢዮብ ጋር የመጣው ሰይጣን ፈቃድ አለው። ማንም ሊከለክለው አይችልም። በኢየሱስ ስም ብለህ ብትል አይወድቅም። ፍቃድ ይዞ ነው የመጣው ሰይጣን ወደ ኢዮብ። ቅንነቱን ቸርነቱን አይቷል ሰይጣን። አንተ ደህና አድርጌ ነው እንጂ አለ። እግዚአብሔር ደግሞ በደንብ ስሙኝ፣ የኢዮብን ልብ እግዚአብሔር ስለሚያውቅ ልጄ ነው ያለው። ልጄ ደግሞ አያሳፍርም። ልጄ ደግሞ አምላክ እንደሆንኩ ያምናል። ልጄ ደግሞ ረዳት እንደሆንኩ ያምናል። ስለዚህ ልጄን በሙሉ ልብ እኔ አምነዋለሁ አለ እግዚአብሔር። እግዚአብሔርም በእኛ ላይ ምን ያክል ይታመናል? በአንተ ላይ ምን ያክል ይታመናል? አንተ ምን ያክል ቅን ነህ በእግዚአብሔር ፊት? በጣም የሚገርማችሁ ነገር እግዚአብሔር ኢዮብ ላይ ሙሉ እምነት አለው። ኢዮብ እግዚአብሔርን ማመኑ ብቻ አይደለም፣ እግዚአብሔር ኢዮብን ያምናል። ልጄ ጠንካራ ነው፣ ምንም ነገር ቢፈጠር ልጄ ጠንካራ ነው። አንተ ሰይጣን ስማ አለ፣ ልጄ ላይ እተማመናለሁ። አንተ ሙሉ አድርጌ ነው። አንተ እስቲ የሆነ ነገር አጉድለው፣ እሱ አንተን ይሰድባል አለ ሰይጣን። No፣ አውቃለሁ፣ ልጄ በኮልኮሌ ነገር የሚወድቅ አይደለም። ልጄ በእኔ ላይ ሙሉ እምነት አለ አለ። የኢዮብን ልብ እግዚአብሔር ያውቃል። ባካችሁ እኔ አንድ ነገር ላውጅባችሁ፣ ለእግዚአብሔር ቅን ሁኑ። እግዚአብሔር ስለ እናንተ ይታመናል። አሜን በለኝ። ቀኝችን ብድግ ታደርግና እግዚአብሔር ስለ እኔ በለው እስኪ ይታመናል በለው እስኪ። ጮሆ አንድ ሰው አሜን በለኛ። አጠገብ ላይ ያለው ሰውን ገፋ ታደርግና አንተ ግን ቅን ሁን በለው፣ ንገረው እስኪ። ብልጣ ብልጣ ያጫውት በእግዚአብሔር ፊት አይቻልም። እሱ ይሄ ማለት ሞኙን ማለት አይደለም። እንደው መጽሐፍ ቅዱስ ስናገር በሞኝነት የሰማነው ቃል ይላል። በሞኝነት የሰማነው ቃል አዳነን ነው የሚለው። በደንብ ስሙኝ። ይህ በእግዚአብሔር ፊት ብልጣብልጥ ማጫወት እሱ አይሰራም። የሚገርማችሁ ነገር ኢዮብ ላይ እግዚአብሔር ሙሉ እምነት ነበረው። እስካሁን ፍጹምነትን ይዟል ካለ በኋላ ከቁጥር 4 እንደዚህ ይላል። ሰይጣንም መልሶ እግዚአብሔርን ቁርበትን ስለቆረቡት ነው ሰው ያለውን ሁሉ ስለ ሕይወቱ። ሰምታችሁኛል። ይህንን ቃል ሰይጣን ያወጣው ሰው ያለውን ሁሉ ለሕይወቱ ይሰጣል። አደገኛ ሰባኪ ነው ሰይጣን። አንተ ለሕይወት አሁን ምንም አድርግ ብትል ታደርጋለህ። ሰይጣን በጣም ከባድ ነው፣ ያውቃል። ከባድ ነው ስላችሁ ከእግዚአብሔር ይበልጣል ምናምን አይደለም። በእግዚአብሔር ፊት እሱ ምናምንቴ ነው። ቀኝ እጆቻችሁን ብድግ አድርጉ ወደ ላይ ዘርጉና እንደዚህ በሉ፣ ከዛሬ በኋላ በሉ እስኪ በእግዚአብሔር ፊት ቅን እሆናለሁ በሉ እስኪ። አንድ ሰው ጮሆ አሜን ይበለኛ። በእግዚአብሔር ፊት ቅን ስትሆን እግዚአብሔር አምላክ ከጠላት ይጋርዳል። አንድ ሰው ብድግ ብሎ እግዚአብሔር ይጋርደኛል በለው እስኪ። ሰው ስለ ሕይወቱ ምንም ነገር ምን ያደርጋል? ይሰጣል። ይሄ ማለት ምን እንደሆነ ታውቃለህ? ይሄንን ያወራ ሰይጣን ነው። አንድ ሰው ለምሳሌ ላውራላችሁና አንድ ሰው ህመም ቢያመው፣ በሽታ እንትን ቢያደርገው፣ የሚያስበው የትኛውም ነገር እየታመመ ከባድ እንትን ቢሆን ምንም ነገር ይለቅ፣ ሁሉንም ነገር ሽጣችሁ እኔን ወዴት ውሰዱ? ሐኪም ቤት ውሰዱ። ምንም ይለቅ ለምኑ? በደንብ ስሙኝ፣ ኢየሱስ ያድናል። አጠገብ ላይ ያለውን ሰው ገፋ ታረግና ቅን መሆን አይከፋም፣ ቅን ሁን በለው ንገረው እስኪ። ሃሌሉያ። በጣም የሚገርም፣ ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ነገር ግን አሁን እጅን ዘርግተህ አጥንትና ስጋን ዳብሰው፣ በእውነት በፊቴ ይሰድባል አለው። ሰይጣን ነው የሚለው። አሁን ሌላ የምታወራውን ተዋል። ቅን ነው፣ ቅን ነው የምትለው፣ እግዚአብሔርን ይፈራል የምትለውን፣ ለእኔ እንደሱ አይነት አለ የለም በምድር ላይ የለም የምትለውን እሱን ተውና አሁን አለ እጅን ዘርግተህ ሁሉንም ዳበስ ማለት እነዚህ ንካው አይደለም፣ ንብረቱን አጥፋው፣ ያለውን ነገር ሁሉ ውስጥ አጥፋና ያ በእውነት በፊት አንተን ይሰድባል አለ። እግዚአብሔር ደግሞ እንደዚህ አለ፣ ልጄ አይሰድብም። በደንብ ጩሁና አሜን በሉ። በጣም የሚገርማችሁ ነገር አንድ በጣም ደህና አድርጎ ልጁን ያሳደገ አባት በልጁ ይኮራል። የልጁን ጸባይ ያውቃል። ልጄ አልፎ ቢሄድ እንኳን አያሰድበኝም፣ ያኮራኛል ይላል። ቅርብ ጊዜ የፓሪስ ነው አይደለ ኦሎምፒክ የነበረው ሩጫ፣ ኢትዮጵያ መርጣ ልጆችን ስትልክ ተማምና ነው። ያኮራሉ፣ ስም ያስጠራሉ፣ ትላንትና ሲመጣ የነበረውን ወርቅ ያስመጣሉ ብላ አምና በሙሉ ልብ ነው የላከች። መርጣ እነሱ አያሳፍሩም ብላ ነው የላከች። ተመልከቱ፣ እግዚአብሔር አምላክ ኢዮብ እንደማይሰድብ ያውቃል እግዚአብሔር። ስለዚህ ሁሉንም አጥፋ ያለው ሰይጣን ተንኮለኛ ነው። ሁሉንም አጥፋ ብሎ ስለው አልተቃወመም። እግዚአብሔር ይገስጽ ያላለም፣ እግዚአብሔር ራሱ አልገሰጠውም። እሺ እንደዚህ ከሆነ አለ፣ አንተ እንደተናገርከው አለ፣ ሂድና አጥንቶችንም ስጋውንም ያለውን ልጆችንም ከብቱንም አህያውንም በሬውንም በጉንም ፍየሉንም ያለውን ሀብት ሙሉ በሙሉ አጥፋ አለ። ፍቃድ ወሰደ። አንዳንድ ጊዜ ፍቃድ ወስዶ የመጣ ሰይጣን ገስጻችሁ አይሄድም። ደህና ናችሁ? አጠገብ ላይ ያለው ሰውን ገፋ ታደርግና license ያለው ሰይጣን በለው እስቲ ያኔ ብትገስጸው አይሄድም በለው። ትለፋለህ እንጂ። ኢየሱስ ጌታ ነው። License አለው። ኢዮብ ጋር የመጣው ሰይጣን ፍቃድ አለው። አጋጣሚ ሾልኮ የመጣው በኢየሱስ ስም ይወድቃል። ይህ ፍቃድ ይዞ ስለመጣ ማንም በኢየሱስ ስም እባክህ ዝም በል፣ እኔ license ይዤ ነው የመጣሁት ነው የሚለው። እኔ ነኝ ያለ እዚህ ምድር ላይ፣ እዚህ አካባቢ ይሁን ኢትዮጵያ ላይ ያለ እኛ license አለን። ይህን ቤተ ክርስቲያን መጥቶ በእጁ መንካት አይችልም። ማንም ቢመጣ እኛ ፍቃድ ያለን ሰዎች ነን፣ ስርዓት ያዝ ብለን ነው የምንልከው። አይደፍርም ማንም። ግን ሰይጣን ማንም እንዳይደፍረው ከእግዚአብሔር ዘንድ ነው ፍቃድ የወሰደው። ሂድ ተብሎ ነው የሄደው። ሂድና አድርግ ተብሎ ነው። እስክጨርስ ድረስ በኢየሱስ ስም ብትል 40 ቀንና 40 ሌሊት ጾም ብትገባ አይሰማም ሰይጣን። እናንተ ጋር የሚመጣው ሁሉ ሾልኮ የመጣ እንዳይመስላችሁ። አንዳንድ ጊዜ ቆም ብላችሁ ጌታ እግዚአብሔር ሊፈትነው የላከው ከሆነ በሉ። በጣም የሚገርም ነው።
መጣ። ሰይጣን ያለውን ነገር ሁሉ ምን አረገው? ጨረሰ። ማነው የሚያነብልኝ? ከቁጥር 6 እግዚአብሔርም ሰይጣንን ሕይወቱን ምን አድርገው ተወው እንጂ እነሆ እርሱ በእጁ ነው አለው። አረ አማኝ እንንቃ። አጠገቡ ላይ ያለውን ሰው ገፋ ታደርግና አንተ ጴንጤ ቅን ሁን በለው፣ ንገረው። እስኪ አታወሩም አይደለ? ይደለም ቅን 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 አለመሆን ይገላል። ልንገርህ፣ ቅን መሆን ቅን ሁን ሲባል መታወራው ሰው አንተ ቅን ባለመሆን የምታገኘው ነገር ያለ ነው ይመስለው። በጣም የሚገርም ነገር ሁሉም ባንተ እጅ ነው ያለ። ነፍሱን ምን አድርገውና ተወውና ነፍሱ ላይ ስልጣን የለውም። የከለከለውን አይታችኋል። በሁሉም ነገር ላይ license ሰጥቶ ፍቃድ ግን ነፍሷ ላይ ፍቃድ አልሰጠም እግዚአብሔር። በኢዮብ ነፍስ ላይ ምን አልሰጠም? License አልሰጠም እግዚአብሔር። ፍቃድ አልሰጠም እግዚአብሔር። ነፍሱ የእግዚአብሔር ናት። እግዚአብሔር አምላክ እንደዚህ ያለ ነፍሱን ተውና ሂድና ምን አድርገው የወደደውን አድርግ። ይኸው ኢዮብ ባንተ እጅ ነው ነው ያለ። ይኸው ባንተ እጅ ነው ያለ፣ ሰጥቻለሁ ላንተ። እንዴ ምን አይነት እግዚአብሔር ነው ባካችሁ! ድንቅ እግዚአብሔር እኮ ነው። እዛ ሰይጣን ከተባለው license ከወሰደው ሌላ በላይ መስራት አይችልም። አሁን በምድራችን ላይ የሚገርማችሁ ነገር ንግድ የሚነግዱ ሰዎች ሱቅ ከሆነ ሱቅም ነው የምትነግደው። ሌላ ነገር አመጣለሁ ብትል ፍቃዱን የወሰድከው ለሱቅ እንጂ ለሌላ አይደለም። ስለዚህ ነገ ገቢዎች ሲመጡ ሌላ ነገር ካገኙ ይዘጉብሃል፣ ሌላ ነገር ስለምሰራ። ስሙኝ። ስለዚህ ሰይጣን ለምኑ ላለው ሁሉ ለንብረቱ ላለው ሁሉ license ወሰደ። ግን እግዚአብሔር አንድ ነገር አልሰጠም። ነፍሱን ተወውና አለ። ኢዮብም ወጥቶ ሄደ ማለት ሰይጣንም ከእግዚአብሔር ፊት ወጣ፣ ኢዮብንም ከእግሩ ጫማ ጀምሮ እስከ አናቱ ድረስ በክፉ ቁስል መታው። ይኸውላችሁ ስሙኝ፣ ማነው የመታው? ሰይጣን ነው። እግዚአብሔር አያይም ወይ? አረ እግዚአብሔር ሳያይ ነው የሄደው አይደለም። እግዚአብሔር ከእግዚአብሔር ጋር ተነጋግሮ ሂድ ተብሎ ደስ ብሎ ከእግዚአብሔር ፊት ወጣ። License ይዟል። ማንም ቁም ቢባል እባክህ license ይዣለሁ ብሎ ለመግባት እንደሄደ ከእግር ጫማ እስከ አናቱ ድረስ ይላል በክፉ ቁስል መታው ይላል። በደንብ የሚገርም፣ በጣም የሚገርም ቃል። ከቁጥር 8 እንደዚህ ይላል፣ ስጋውንም ይፍቅበት ዘንድ ገላ ወሰደ፣ በዓመትም ላይ ተቀመጠ። ሚስቱም እስካሁን ፍጹምነትን ሊያበላሽ ቅንነትን ሊያበላሽ የሚወጣ ወዳጅም ጠላትም ከፊት ይገልበጥ። አሜን በላይ ተመልከቱ። ስሙኝ ወዳጆቼ፣ ስሙኝ ወዳጆቼ፣ የሚገርማችሁ ነገር ለኢዮብ ሁሉም ነገር ካለቀ በኋላ ነው። ሁሉም ነገር ካለቀ በኋላ፣ በሬው ካለቀ፣ በጉ ካለቀ፣ ሀብቱ ካለቀ፣ የወለዱ ልጆች ሁሉ ከሞቱ በኋላ የሚገርም ነገር ሰይጣን ወደ ስጋው ነው የመጣው ሙሉ ፍቃድ ወስዶ። መልእክተኛው መጥቶ ኢዮብ ግመሎቹ እኮ ሞተዋል ስለው እግዚአብሔር ይመስገን ይላል። ሰው ሲገዛ ነው የሚያመሰግነው። ሰው ሲጨምር ነው የሚያመሰግነው። እሱ ሞቷል ስል ጌታ ይባረክ ይላል። ምን ማለት ነው? ይል አለቀ እኮ ልጆቹ ሞተዋል። ወንድ ልጆቹ አንድ ላይ ሄዶ ሞተዋል ስል እግዚአብሔር ይመስገን። ምን ማለት ነው? ኢዮብ አጋጣሚ ሀብቱ ስለጠፋ የሆነ ነገር ብሏል። ሾጥ ያደርገዋል፣ ይነካዋል ወይ ኢዮብን? No። ኢዮብ የሰጠውን እግዚአብሔርን ያውቃል። እግዚአብሔርን ያውቃል። የሰጠውን ጌታ ያውቃል። በራሱ ጊዜ አልወሰደም። የወሰደው የሰጠውም እግዚአብሔር ነው። ስለዚህ ኢዮብ የሰጠውን ጌታ ያውቃል። ስለዚህ ነው እግዚአብሔር ይመስገን። መልእክተኛ ይመጣና ሴት ልጆች ሞቷል ስል ሌላ ሌላ መልእክተኛ ነው የሚመጣው። ጌታ ይባረክ። አህያው ሞቷል። ጌታ ይባረክ። በጎቹ አልቀዋል። ጌታ ይባረክ። ሁሉም ነገር በቃ አልቋል ስለው እግዚአብሔር ይመስገን። ሁሉም አልቆ ሰውነቱ ላይ መጣ። ክፉ በሽታ መጣለት። በወላጁ ሰውነቱ ስጋው በሰበሰ። ኢዮብ ይፍቅበት ዘንድ ይላል። ምን ማለት እንደሆነ ታውቃላችሁ? የሚያክከው ራሱን እንዲያርጎ እንዳያክከው ይኸውላችሁ፣ እነዚህ ጥፍሮቹም ሁሉ የሉም፣ ተወላልቆ አልቋል ከበሽታ ምክንያት። በላዩ ላይ ትል ነው የሚንቀሳቀሰው። ነገር ግን የሚፍቀው ነገር ስለሌለ የሚፍቅ አንስቶ በሱ ነው ራሱን የሚፍቀው። እንደዛ እያለ ኢዮብ እንደዚህ ይላል፣ እግዚአብሔር ሰጠ፣ እግዚአብሔርም ወሰደ። ስሙኝ፣ ያ ሁሉ ነው ሰውየው በስብሶ እየታመመ ውድ የሆነች ሚስት መታ፣ አንተ ሰው ከዚህ ብትሞት ይሻላል አለችው። ስማኝ፣ የቅርብ ወዳጅ ክፉ ነገር ሲመጣ ይተዋል። እግዚአብሔር ግን ቅን ከሆንክ በክፉ ጊዜ ይደርስልሃል። ወይኔ አንድ ሰው ጮሆ አሜን ይበለኛ። ቅን ከሆንክ እግዚአብሔር ይኸውልህ፣ እግዚአብሔር ነው የሚመጣልህ በክፉ ጊዜ። ስማኝ ወዳጄ፣ ስማኝ brother፣ ሕያው እግዚአብሔር ምስክሬ ነው። አብሮ የምትተኛ ሚስት አንድ ቀን ወይም አብሮ የሚተኛ ባልሽ አብሮ የሚወጣው ሊረሳ ይችላል። ነገር ግን ቅን ስትሆን እግዚአብሔር አምላክ በክፉ ቀን ያጽናናሃል። የአንድ ሰው ጮሆ አሜን ይበለኛ። አጠገቡ ላይ ያለው ሰውን እቅፍ ታደርግና ንገረው፣ በቅን ከሆንክ እግዚአብሔር በክፉ ቀን ይደርስልሃል በለው። ንገረው እስኪ ድገመው፣ ድገመው። ቅን ከሆንክ በለው እስኪ እግዚአብሔር ይደርስልሃል በለው። በክፉ ቀን እግዚአብሔር ይደርስልሃል በለው። ሃሌሉያ! አንድ ሰው አሜን ይበለኝ። የሚገርም ነው ወዳጄ፣ brother፣ በጣም የሚገርም ነው። ሚስቱ መጣች፣ በጣም የምትወደው ትላንትና ማሬ ፍቅሬ የምትለው ገንዘብ ባለ ሰዓት ላይ በጣም ወዳለሁ ብላ እግሩ ስር ሽሩ ጉድ የምትለው ሚስቱ መጣች፣ ኢዮብ ጋር መጣች። ሚስቱ እንደ ያለች ከዚህ ስቃይ ብትሞት ይሻላል አለች። ኢዮብ እግዚአብሔርን ሰድቦ እግዚአብሔርን የሰደበ ሰው እንደሚሞት ታውቃለች። ስለዚህ እንደዚህ ያለችው እስካሁን ፍጹምነትን ይዘሃል። አንዳንድ ጊዜ ከራሱ ተንኮል አልፎ ሌላው ተንኮል እንዲያደርግ የሚመክሩ ክፉ ሰዎች አሉ። እግዚአብሔር አምላክ ከህይወታችሁ ላይ ይንቀል። አሜን በላይ ይህ አንድ ሰው ጮሆ አሜን ይበለኛ። አጠገብ ላይ ያለ ሰው ገፋ ታደርገና እንደዚህ በለው፣ ክፉ ሰዎችን እግዚአብሔር ከህይወት ላይ ይንቀለው በለው። እስኪ አንዴ ይህ አንድ ሰው አሜን ይበለኛ። እግዚአብሔር ያራራውን አንራራም፣ እግዚአብሔር ይንቀለው። ብድግ ብለህ እስኪ ይነቀሉ በለው። እስኪ አንዴ እስኪ ትራባሴ ካቫዲያና ማሴያባ ከራሱ ክፋት አልፎ ክፋት አድርግ የሚል ሰባኪዎች አሉ፣ ክፉዎች። ያዘው አጠገብ ላይ ያለውን ሰው ለራሱ ክፉ መስራቱ ሳያንስ ሌላው ጓደኛው ክፉ እንዲያደርግ የሚመክር የሚሰብክ ሰባኪ፣ ቅን መሆን እኮ መጥፎ ነው የሚል፣ ቅን እኮ መሆን እኮ ያስደነግጣል፣ ቅን መሆን እኮ ይህን ያዋርዳል፣ ፋራ ያደርጋል የሚሉ ሰባኪዎች ዛሬ ግን እነግራለሁ በዚህ ካሜራ ፊት የሰማይ አምላክ እግዚአብሔር ክፉዎችን ከሕይወቴ ላይ ይንቀለው። ይህ አንድ ሰው አሜን ይበለኛ። ይነቀሉ። ራሴኔ አማንታ ከባያ ፕላሴታ ኩርታማንያ ሞይ ባካንተ ጩና አሜን በለኛ። ይዘ ያዘውና ንገረው ለሁለት ሰው እግዚአብሔር ክፉ ሰዎችን ከሕይወቴ ላይ ይንቀል በለው፣ ንገረው እስኪ። አንተ ይህንን እያወራው በካሜራ ፊት ነው እየተናገርኩ ያለው። ከራሱ አልፎ ሌላው ክፉ የሚያሰማ፣ ከራሱ አልፎ ለሌላው የሚያስተላልፍ፣ ስደብና ሙት ክፉ አድርግ የሚል፣ ቅን መሆን መጥፎ ነው የሚል ዛሬ ነቅየዋለሁ። ይነቃ። ቲ ቲ ቲ ቲ አንድ ሰው አሜን ይበለያ። እግዚአብሔር ይንቀለው።
ራፓሶኮ ፓዲያና ማንታ ያዘው። አጠገብ ላይ ያለው ሰውን ገባ ታደርግና ቅን መሆን ለእኔ መልካም ነው በለው። ንገረው። ማንንም አልሰማም በለው። እስኪ ቅን መሆን ለእኔ መልካም ነው በለው። አንድ ሰው ጮሆ አሜን ይበለኛ። አንተ ቅን መሆን ለአንተ መልካም ነው። ቅን መሆን መንገድን ያበጃል። ቅን መሆን ከክፉ ያድናል። ቅን መሆን ከበሽታ ያወጣል። ቅን መሆን ሌላ አዲስ ኑሮ ያመጣል። ትራፋሴ ካማንታኪያ ለባያ። ሃሌሉያ! አረ ሃሌሉያ! ያ ሰው አጠገብ ላይ ያለውን ሰው፣ አጠገብ ላይ ያለው ሰውን ያዘና ለእኔ ቅን መሆን መልካም ነው በለው። ነገሩስ ደግመህ በለው፣ ለእኔ በለው፣ ያኔ ቅን መሆን መልካም ነው በለው። ሃሌሉያ! አረ ሃሌሉያ! ቅን መሆን ክፉ ነው መጥፎ ነው የሚለውን ሰው እንዳሰማ። ቅን መሆን ይኸውልህ መልካም ነው። ቅን ካልሆን ትሞታለህ፣ ከሰደብክ ትሞታለህ፣ ቅን ካልሆን ትጠፋለህ። እግዚአብሔር አምላክ ምስክሬ ነው። ቅን የሆናችሁ ሰዎች እግዚአብሔር በክፉ በሽታ ጊዜ ይመጣልሃል። ዘመድ ያላገዘውን ቅን በሆንከው ጊዜ እግዚአብሔር ራሱ ያግዝሃል። እቅፍ አድርገህ አጠገቡ ላይ ያለው ሰው አጭር ደቂቃ ብቻ ስጡኝ ለኔ። ትራስ ኬፓዲያናማ። የምር ይሄ ቃል የሚገባችሁ አንድ ሰው ጮሆ አሜን ይበለኝ። አንድ ሰው አሜን ይበለኝ። ለእኔ ቅን መሆን መልካም ነው የሚል ሰው አሜን ይበለኝ። ለእኔ ፍጹም መሆን መልካም ነው የሚል አሜን ይበለኝ። ሃሌሉያ። አንዳንድ ጊዜ እግዚአብሔር ነው ፍጹም እንላለን። አንተም ፍጹም እንድትሆን እግዚአብሔር ይፈልጋል። ሃሌሉያ። ፍጹም ሰው አይተን እሱን ስብከት አንሰማም፣ እኛ ቅን እንሆናለን። ሃሌሉያ። እግዚአብሔር በመከራ ቀን ነገርን ይቀይራል። በችግር ጊዜ እግዚአብሔር ይቀይራል። በበሽታ ጊዜ እግዚአብሔር ይመጣል። ሰው በረሳ ጊዜ እግዚአብሔር ይመጣልሃል። እሱ ቅን ነው ፋራ ነው ይበሉክ። እሱ ቅን ነው አያቅምም ይበሉ። እሱ ቅን ነው ሞኝ ነው አያቅም ይበሉ። አንተ ግን ቅን ሁን። አሜን በለኛ። አንተ ቅን ስትሆን በእግዚአብሔር ፊት በጣም አራዳ ነህ። አንተ አሜን በለኛ። ቅንነት እኮ መጥፎ ነው የሚሉ ሰዎች አሉ። አንዳንድ ጊዜ እንዴ አንቺ እኮ እንደዚህ አትሆኝም፣ ቅንነት እኮ መጥፎ ነው፣ ሁሉም ፈጽሞ ቅን መሆን እኮ መጥፎ ነው። አቤት መካሪ ወግቼዋለሁ። ይህ አንተን ሊገለብጥ ነው፣ አንተን ሊገልይ ነው። አንተ ፍጹም ጭራሽም ፍጹም መሆን መጥፎ እኮ ነው። አንተ ፍጹም አትሁን። እንዴ ምን ሆነህ ነው? ሞኝ አትሁን። አንተ ቅን አትሁን። የሚመክር ሲመስል አትስማ። ለምን የሆነ የምታፈቅረው የምትወደው ባለቤት አትሁን። አትስማ። ቅን መሆን ለእግዚአብሔርና ለሰው ነው። አሜን በለኝ። እንዲህ አለችው። ይህንም ቦታ እናነብና እንጨርሳለን። ሃሌሉያ! ኢየሱስ ጌታ ነው። ይኸውላችሁ ከቁጥር 8 እንደዚህ ነው ያለው፣ ስጋውንም ይፋቅበት ዘንድ ገላ ወሰደ፣ በአመድም ላይ ተቀመጠ። ሚስቱም እስካሁን ፍጹምነትን ይዘሃልን? እግዚአብሔርን ስደብና ተመልከቱ። ሰው ክፉ ነው። የሚገርማችሁ ነገር እግዚአብሔርን ከሰደበ እንደሚሞት ታውቃለች። እግዚአብሔር ደግሞ በኢዮብ ላይ ያለውን እምነት እንዲጠፋ፣ ኢዮብም በእግዚአብሔር ላይ ያለው እምነት እንዲሻከር፣ እንዲጠፋ። በጣም የሚገርም ነገር ይሄ ሰው ፍጹም መሆኑ እጅግ ከእግዚአብሔር ጋር ግንኙነት አለው። ነገር ግን ፍጹምነቱን ከለቀቀ፣ ቅንነቱን ከተወ፣ እግዚአብሔርን ከሰደበ ኢዮብ እንደሚሞት ታውቃለች ሚስቱ። በደንብ ስሙኝ። ዘፍጥረት መጽሐፍ ላይ የመጀመሪያ የፍጥረታት መጀመሪያ ጅማሬ ሲጀምር እግዚአብሔር አምላክ ሁሉንም ነገር ከፈጠረ በኋላ ሰውን ፈጠረ፣ በኤደን ገነት ላይ አስቀመጠ። ስሙኝ፣ አንዳንዶቻችሁ ይሄ ትምህርት የማይገባችሁ ሰዎች ልትኖሩ ትችላላችሁ። እኔ አያገባኝም፣ በደንብ ግን ስማኝ፣ አስተምራለሁ። እኔ ኤደን ገነት ላይ ሲያስቀምጥ ለሰው ልጆች ለአዳምና ለሔዋን ረዳት አድርጎ ሔዋንን ለአዳም ከፈጠረ በኋላ እግዚአብሔር አምላክ ኤደን ገነት ላይ ያሉ ዛፎችን አሳየ። ይህንን ዛፍ ታያላችሁ አለ። አዎን አለ። እሱን ከበላችሁ ትሞታላችሁ አለ እግዚአብሔር። ያንን ታያላችሁ አለ። አዎን። እሱን ብሉ፣ እሱን ከበላችሁ በሕይወት ትኖራላችሁ። በደንብ ስሙኝ። እግዚአብሔር ከነገረው በላችሁ በላይ ልክ ይህንን ከበላችሁ ትሞታላችሁ፣ ይህንን ከበላችሁ ደግሞ አትሞትም፣ በሕይወት ትኖራላችሁ በኤደን ገነት ላይ ብሎ እግዚአብሔር ሁሉንም ነገር ጨርሶ ዞር ስል ሰይጣን መጣ፣ እባብ መጣ። እንዲህ ያለ እግዚአብሔር እንዳሳየ መጣና እባብ አለ፣ ይህን ዛፍ ታያለህ? አዎ አያለሁ አለችው። ይህን ከበላችሁ እናንተ አትሞቱም፣ ከእግዚአብሔር ጋር እኩል ትሆናላችሁ አለ። እግዚአብሔር ትሞታላችሁ ነው ያለው። እሱ ግን ተቃራኒ ነው ያለው። አረ በጌታ በኢየሱስ ስም አውጃለሁ፣ የእውነት ተቃራኒ የሚያመጣ ማንም ይሁን እግዚአብሔር ከሕይወቴ ላይ ይንቀለው። በደንብ አንድ ሰው ጮሆ አሜን ይበለኛ። አጠገብ ላይ ያለው ሰው ከዛሬ በኋላ በለው እስኪ አንዴ የእውነትን ተቃራኒ በለው እስኪ አንዴ አልሰማም በለው እስኪ። እግዚአብሔር አትብሉ ትሞታላችሁ ካለ በኋላ መጥተው ከበላችሁ ምን አትሆንም፣ አትሞቱም። ተቃራኒ ነው ያመጣው። አትሞቱም። ያ ብቻ አይደለም። ይሄንን ለእናንተ ዋናውን መሃሉን አልነገረም እግዚአብሔር። እናንተ ይሄንን እንጨት ከበላችሁ ከእግዚአብሔር ጋርም እኩል ትሆናላችሁ ነው ያለው። ድንቅም እኩል ሆነች። ስሙኝ፣ ብዙ ጊዜ ሰይጣን ከረባት ለብሶ አይመጣም። ሰይጣን ሱፍ ለብሶ እንደኔ እንዳንተ አይመጣም። ስጋ ለባሹን ይኮናተራል። ጓደኛውን ይኮናተራል። ወዳጅን ይኮናተራል። ሚስትን ይኮናተራል። ባሌን ልጅን ይኮናተራል። የምትወደውን ጎረቤትን ይኮናተራል። አሜን። መጣና ሰበከ ሔዋንን። እግዚአብሔር ከነገረው በላይ ሰይጣን እባብ የሰበከው ነገር ለሔዋን ቶሎ ገባ። አንዳንድ ጊዜ 24 ሰዓት ከላይ የወረደው ላብ ከታች እስከሚወርድ ድረስ የተማርከው አይገባም። ሰፈር ስትሄድ ኩልሽ የሆነች እቺ የሆነ ያላለ የተመታ ንግግር ጭንቅላቴ ላይ ይገባና እውነት ነው ብለህ ቁጭ ትላለህ። ስማኝ፣ ዛሬ በዚህ ምድር ላይና ባንተ ላይ በጌታ በኢየሱስ ስም የእግዚአብሔር ነገር ከብዶ ይታያል። አሜን በላይ። በደንብ አንድ ሰው ጮሆ አሜን ይበለኝ። ወዲያውኑ ተቀበለች፣ አየችው። ትላንትና እያየች የነበረችው አብሮ የነበረውን እንጨት ላይ አይኗ አረፈ። Wow አለችው። ከዛኛው ሕይወት ካለው ዛፍ ይልቅ ሞት ያለበት ዛፍ ወደ ውስጧ ገባ። ጎመጀች ይላል። በአይኗ ጨረሰች። ሰው አንድ ሰው በልቡ ጨርሶ ነው ለመውሰድ የሚሄደው። እዚሁ ጨረሰች፣ ሄዳ ቀነጠሰች፣ በላች። ሚስት ናት ለባሉ ኃጢአት ያስቀመጠች። ወዳጅ ነው። ምን ማለት ነው? ሚስቶቻችሁን ለመናገር አይደለም። ያንን በሉ። ቅድም ከእግዚአብሔር ጋር እኩል ትሆናላችሁ ያሉ ሰዎች እፍረት ስጋቸው ታየ፣ ማፈር ጀመሩ። እኛ የሰው ልጆች ለብሰን የምንወጣቸው አንዳንድ ጊዜ ወርቅ የሚመስሉ ነገሮች ኃጢአት የገለጠውን እፍረት ስጋ መልበሻ ነው። ይሄ ምን በመሆን ነው? ሌላውን በመስማት፣ ከእግዚአብሔር ይልቅ ሌላውን በመስማት። ሁሉም ተሸሸጉ። እግዚአብሔር አምላክ ሲመጡ የሉም፣ ኤደን ገነት ላይ ተደብቀዋል። ሁሉም ሳር ምናምን ይዞ ራሳቸውን ሸፍኖ ቁጭ ብሎ እግዚአብሔር መጣና አዳም አዳም አለ፣ አታድርግ ያልኩትን አድርገሃልን? እግዚአብሔር ያውቃል። ከዛ አዳም እዛው ተደብቆ ራሱን ሸፍኖ ሰው እንዳይ ትላንትና ዝም ብሎ የሚሄዱ፣ እፍረት ሳይኖራቸው የሚሄዱ፣ ኃጢአት ሳይኖራቸው የሚሄዱ፣ ተደብቆ እግዚአብሔር ሆይ አንተ ረዳት ብለህ የሰጣት ሚስት አታለለችኝ አለ። ምን አለ? ሞተናል ብል እኛ ምን ተርፈው ነበር። ሚስት ደግሞ ወዲያውኑ አይ እግዚአብሔር እባብ ነው ያታልለኝ አለች። ሁሉም ምክንያት ነው የደረደሩት። እግዚአብሔር ረግማቸው። ሰይጣንን እርግሞ ሔዋንን አልተወም። ሔዋንን እርግሞ አዳምን አልተወም። ሁሉንም ነው የረገመው። ተረገሙ። በደንብ ስሙኝ። አንተ እስከ ዛሬ ድረስ ፍጹምነትን ይዛልን? እግዚአብሔርን ሰድበ ሙት። ለዚህ እግዚአብሔር ምን ያክል ሌላ ቅንነት ቢኖር እንኳን ጨምረን ቅን ብንሆን ለኛ ነው ምሻለን። ብትሞት ይሻልሃል። ቅንነት አለ ምንም አላዋጣም። ፍጹምነት አላዋጣም። ከበሽታ አላዳነም። ይኸው እየተሰቃየን አንተ ፍጹም የሆንከው ጌታ ረስተዋል። አንተ ቅን የሆንከው ጌታ ይኸው ትተዋል። አንተ እንደዚህ የሆንከ እየተሰቃየ ከመኖር መሞት ይሻላል ሰድበህ። ኢዮብ እግዚአብሔርን ቢሰድብ እንደሚሞት ታውቃለች። ወዳጆቼ ማንም ምንም ይናገር፣ ቅን ከመሆን ወደ ኋላ አትሁን። አይከፋም። ያዝ አጠገብ ላይ ያለውን ሰውን ገፋ ታደርግና ቅን ከመሆን ወደ ኋላ አልልም በለው፣ ንገሩ እስቲ። ቅን አትሁን ብሎ የሚሰብክ ሰውም አልሰማም በለው፣ ንገሩ። በእውነት እላችኋለሁ በሕይወታችን ውስጥ አንዳንድ ጊዜ መጥቶ የሚሰብኩ ሰዎች አሉ። መልካም እየመሰሉ ይመጣሉ። በእውነት አንተ እስካሁን ቅን ሆነ እኮ ማንም አላየህም። ምን ያደርጋል ቅንነት? ቅን አትሁን እንዴ! ፍጹም ጭራሽ ፈጽመንም እኮ ፍጹም መሆን እኮ ጥሩ አይደለም። አንዳንድ ጊዜ ይላሉ። እግዚአብሔር ይንቀላችሁ ከሕይወቴ ላይ በኢየሱስ ስም ነቅያቸዋለሁ። ንቀለው። ቀኝ እጅን ብድግ ታደርግና ከሕይወቴ ላይ ይነቀሉ በለው እስኪ። ፍጹም መሆን መጥፎ ነው። አንተ እኮ በጣም አንዳንድ ጊዜ የዋህ መሆን መጥፎ እኮ ነው ታውቃለህ የሚሉ ሰዎች አጋጥሞ ሰምታችሁ አታውቁም? በህብረተሰብ፣ በቤታችሁ፣ በህይወታችሁ ላይ ሰምታችሁ አታውቁም? የዋህ መሆን ጥሩ አይደለም። አንተ ሁሉ ጊዜ የዋህ አትሆን። እነሱ እኮ ብልጦ፣ ጌታ ምስክሬ ነው። በእግዚአብሔር ቤት ብልጣ ብልጥ የሚያጫውቱ ሰዎች የትም አይደርሱ። ቅኖችን እግዚአብሔር ያስባል። አሜን በላይ ቅኖች ምድርን ይወርሳሉ ይላል አይደል መጽሐፍ ቅዱስ። የትም አይደርሱም። የሄዱ ይመስላሉ፣ የግን አልሄዱም። እኔ እነግራችኋለሁ። አንተ ግን ቅን ሁን ከእግዚአብሔር ጋር፣ እግዚአብሔር አምላክ ይደርስልሃል። አሜን በላይ። ኢዮብን እግዚአብሔር አልተወም። ፍጹም ሆኖ ፈጽሞ ደግሞ ቅን ሆኖ እግዚአብሔር ኢዮብን ምን አልሆነም? አልተወው። አጠገቡ ላይ ያለውን ሰውን ያዘና አንተ ቅን ስትሆን እግዚአብሔር አይተውም በለው፣ ንገረው እስኪ። ስደብና ምን በል ሙት አለችው። እግዚአብሔርን ስደብና ሙት አለችው። ከቅንፍ ውስጥ ነው ያለው። የሚቀጥለውም ከግሪክ የተጨመረው ነው። ዳግመኛ እግዚአብሔርን ጥቂት ወራት ደጅ እጠነዋለሁ፣ ዳግመኛ መከራውን እታገሳለሁ። ማን ነው የሚለው? ኢዮብ ነው የሚለው። እታገሳለሁ። አይ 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 አይ፣ ለሴት ለባለቤቱ እየተናገረ ነው። ለሚመክሩ ሰዎች፣ ቅን አትሁን፣ ቸር አትሁን፣ ሂድ ጥፋ የሚሉ ሰዎች፣ መጥፋትን ለሚመኙ ሰዎች ለእነዚያ እየተናገረ ነው። እታገሳለሁ የቀድሞው ኑሮዬንም እስቲ አንድ ሰው ጮሆ አሜን ይበለያ። የቀድሞ ኑሮዬን ተስፋ አደርጋለሁ። ትላንትና የጠፋውን ተስፋ አደርጋለሁ። ትላንትና የሞተውን ተስፋ አደርጋለሁ። አሁን ግን እታገሳለሁ አለ። ወይኔ አንድ ሰው ጮሆ አሜን ይበለያ። ወይኔ ይኸውላችሁ ሁሉንም እኔ መከራውን እያየው ነው።
የትላንትና ኑሮ ጠፍቷል። አሁን ግን እየተንከራተቱ ነህ፣ አንተም እየተሰቃየህ ነህ። ነገር ግን ምን ያደርጋል ብላ ያንን ሁሉ ሲያመጣ ኢዮብ በአንድ ቃል ነው ያሰረው ይህንን ንግግር ሁሉ። አንቺ ከሴቶች መካከል አለ፣ ከሰነፎች ሴቶች መካከል አንዱ ነሽ፣ ሰነፍ ነሽ። መልካሙን ተቀብለን ክፉን እንጥላ ወይስ ጥሩ ጥሩን አሜን ብለን የሚመጣውን ግሳጤን block እናድርግ ወይስ እግዚአብሔር ለዛ አላደረገም አለ። ስቃይ ውስጥ ያለው እሱ ነው። የሚታመመው እሱ ነው። መግል በመግል የሆነው እሱ ነው። ትል በትል የሆነው እሱ ነው። ግን ከንፈሮቹ ክፉን አላወሩም። አንድ ሰው አሜን ይበላይ። የሚታመም ሰው ነው የሚሰቃየው፣ ሌላ ሰው ነው የሚሰቃየው? ሌላው ሰው ሄዶ ለምኖም ይበላል፣ ለምኖም ይበላል። እንትና ቤት ቢገባም ይበላል። ግን የሚታመም ሰው ሰውነቱ ሙሉ በሙሉ አጥተው አንድ አካል ቁስል አይደለም፣ ሰውነቱ ሙሉ በሙሉ መግል ሆኖ ትል በትል ሆኖ ኢዮብ እየሸተተ፣
አንድ ሰው ጮሆ አሜን ይበለያ። ግን ከንፈሮቹ ክፉን ምን አላደረጉም ይላል፣ አላወሩም ይላል። ቀኝ እጅን ወደ ጌታ አረክና እግዚአብሔር ያለው ሰው በለው ዘንድ እግዚአብሔርን ተስፋ ያደርጋል በለው።